እንደሚታወቀው ይህ ወቅት የሰርግ ወቅት ነው። ሰርጎች የሚበዙበት ነው። ለረጅም ዓመት በጓደኝነት የቆዩ እንዲሁም የተለያዩ ሰዎች ትዳርን የሚመሰርቱበት፣ ሰርግ የሚበዛበት ጊዜ ላይ ነው የምንገኘው። ዛሬም እንግዲህ በቅርቡ ሰርጋቸውን ካደረጉ ሁለት ጥንዶች ጋር ቆይታ ልናደርግ ነው። አብራችን ሁኑ። ሰላም፣ እንኳን ደህና ቆያችሁኝ። እንዴት ነሽ? ሙሽሮች ጋር ነው የመጣሁት። የት አሉ ሙሽሮቹ? ያስታውቃሉ። እንዴት ናችሁ? እንኳን ደህና ቆያችሁኝ። ብዙን ጊዜ የሙሽራ ቤት ሙሽራ ከገባ በኋላ ዝም ይላል ይባላል፣ ግን ሰብሰብ ብላችሁ ነው የጠበቃችሁ።
አጋጣሚ ቪዲዮአችንን እያየን ነበር የመጣሽውና ደስ ብሎን እየሳቀን ነበረ። እኔ ሙሽራው አዲስ እባላለሁ። አዲስ ብርሃኔ እባላለሁ። ባለቤቴ
ወንደሰን አበበ እባላለሁ። እኔ ደግሞ ሙሽራው።
አሁን እስቲ እነሱስ?
ሚዜ ነች፣ ሚዜ ነች።
ሚዜዎችን እንሸኝና ደግሞ ስለ ትውውቅ ጊዜያችሁ እናውራ። እንዴት ነው የተዋወቃችሁት? በምን አጋጣሚ? ምን ያክል ቆያችሁ?
ትውውቃችን የዛሬ 9 ዓመት ነው። Almost አሁን ክረምት ሲመጣ ደግሞ 10 ዓመት ይሆነናል። እና ወደ ፍላሚንጎ አካባቢ ነው ከጓደኞቿ ጋር ሽር ብትን ስትል ያኔ አሸንዳ ነገር ነበር ልበል?
አዎ፣ አሸንዳ ቀን ነበር። አሸንዳ 16።
በረከት ይሁን፣ ጥሩ ባለሽ መረቀሽ እንግዲህ ሁሌ ከባለሽ ጋራ ሽር ብትን በይልኝ።
አሜን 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 አሜን።
እና ከጓደኞቿ መሀል በቃ አይኔ ውስጥ ገባች። ይገርምሻል። እኔም ደግሞ ያው ለ holiday ነበር የመጣሁት፣ የምኖረው ለንደን ነው። እና የዛሬ 9 ዓመት ማለት የሆነ እንትን ፌስቲቫል ነበር፣ የዲያስፖራ ፌስቲቫል ምናምን ነበርና ለዛ ፕሮግራም ነበር የመጣሁት። እና እዛ ፍላሚንጎ ምን እግር እንደጣለኝ መቼስ እግዚአብሔር እሷን አግኝ ሲለኝ ነው መሰለኝ። ከዛ በኋላ ከጓደኞቿ ጋራ እዛ አካባቢና ያው ለማናገር ሞከርኩ ማለት ነው። ትንሽ ተግደረደረች፣ ምን አለች።
የሴት ወጉ ነዋ መግደርደር አይደለ?
እኔ ደግሞ በቃ ጥድፊያ ላይ ነኝ እና ያለኝ time እና ማጣት አልፈለግኩም እሷን። እች ልጅ በቃ የትዳር ሴት ነች ብዬ የሆነ ልቤ መታ። ከዛ እሺ ስልክ ሻይ ምናምን ብል ምን ብል ሁላችሁም ልጋብዝ ብል ምናምን በቃ ጉዳይ አለን ተባለ።
አይቻልም።
ጉዳይ ስላለ ወደዛ ነው ምናምን አሉ። ከዛ እሺ በቃ ስልክ ምናምን አልኩኝ። ስልክ ተቀባበልን ማለት ከዛ ስልኩ አይጠፋም።
የወሰድከው
ምን እንደሆነ ደግሞ እሷ ትናገር። ምን ስልክ ተቀብዬ ደወልኩ፣ አይሰራም። ድንግጥ አልኩኝ። ያው
ምን መሰለሽ፣ አጋጣሚ እዛ ሰዓት አጋጣሚ ጓደኛችን ከዛ ከነበርነው መሀል አንዷ የምትሄድበት ቦታ ነበራት፣ ስራ ተደወለላት። ከዛ ባትሪዋ ጨረሰ። ትንሿን ስልክ ነበር የያዝኩት፣ እሷም እንደዛው የሱን ነበር የያዘችው። ከዛ ሲም ካርዱን አውጥቼ ያዝኩና ስልኬን ሰጠኋት። ከዛ ሄደች። የልጅቷን ቤት ግን አላውቀውም ነበር። 22 አካባቢ ነው። ከዛ በቃ ቤት ሲም ካርዱን ይዤ ወደ ቤት ሄድኩ። ከዛ የሌሎቹን አውቀዋለሁ፣ የአንዷን ቤት ነው የማላውቀው። ጓደኞቼ ናቸው፣ ግን ቤቷን አላውቀውም። ከዛ በቃ እኔማ እንደ ሀገሬ መስሎኝ፣ እንደ ክፍለ ሀገር መስሎኝ 22 እዛ አካባቢ ነው ሲሉኝ መፈለግ ጀመርኩ አካባቢ ላይ።
ቤት እየሄድሽ እንትና ቤት ነው።
ከዛ ዞሬ ዞሬ አንድ ቀን ሙሉ ጨረሰብኝ። እውነት።
የእውነት?
ሰፈሩን በሙሉ እየዞርኩ እየፈለግኩ 22 ሰፈሩ 22 ነው ተብሎ ተብያለሁ።
በስመ አብ።
ከዛ ብፈልግ ብፈልግ ስልክ ተይዞ ነው የሚደወለው። እኔ ግን የእንትና ቤት የሜሪ ቤት እያልኩ ማለት ነው። ብዙ ሜሪ ናቸው፣ ማን ሜሪ ይሉኛል። እኛ ጋር ክፍለ ሀገር ሁሉንም ሰው ፈልገሽ ታገኛለሽ።
የየት ሀገር ልጅ ነሽ?
እኔ የራያ ቆቦ ልጅ ነኝ።
እሱስ?
እሱ የአዲስ አበባ ልጅ ነው። ያው የሚኖረው ግን ለንደን ነው።
በስመ አብ። ከተለያዩ ቦታዎች ያው እህል ውሃ ሲባል።
እና እኛ አካባቢ የአዲስ ብርሃኔ ቤት ብትይ ቆቦ አሁን ከሀገሬ ላይ ሁሉም ሰው ያቀኛል። እንደዛ መሰለኝ 22 ሜሪ የምትባል እያልኩ እየፈለግኩ ተመልሼ ሄድኩኝና በቃ ጠዋት። ከዛ ሳምንት ሙሉ ስልኬ አልነበረም፣ ሲም ካርድ ብቻ ነው ይዤ የነበረው። ከዛ በሳምንቱ አገኘኋት ልጅቷን። ቤቷን አፈላልጌ ድጋሚ ሄድኩኝ፣ ነገሩኝ። Downtown አካባቢ 22 ሄድኩኝ፣ አገኘኋት ቤቷ።
አሁን እንደዚህ ብለሽ መምጣት ያለብሽ እንደዚህ ስልክ ቁጥር ይዘሽ ሰፈሩን፣ ሆቴል ወይ አቅጣጫውን እንትን ብለሽ አሉኝ። ይሄ አገኘኋት። ከዛ ስሙን አስገባው ስልኬ ላይ። ሳስገባው በሳምንቱ አይደውልም።
ኧረ ተው፣ ሳምንቱ ሙሉ።
ወዲያው ሳስገባው ገብርኤልን ወዲያው።
ያለማቋረጥ ነበር የምደውለው።
በየቀኑ ትሞክር ነበረ?
በየቀኑ ሞክራለሁ። ከዛ ልክ ሲጠራ እንደገና እንደ አዲስ ደነገጥኩ ማለት ነው። እንዴ ማመን አቃተኝ። በቃ ተስፋ ደግሞ የመሄጃ ሰዓት ደግሞ እየቀረበ ሲመጣ በቃ ሳላገኛት ልሄድ ነው፣ በቃ ልታመልጠኝ ነው የሚል ፍርሃትም ነበረኝ። በቃ ከዛ ብድግ ስታደርግ እንዴ አዲስ ነሽ ምናምን አላመንኩም ራሱ። አዎ አዲስ ነኝ። Wow በቃ ይሄ የእግዚአብሔር ተአምር ነው አልኩ። ከዛ በቃ ቀጠልን፣ ተገናኘን፣ መጫወት ጀመርን። ሀሳቤን ነገርኳት ምናምን በቃ ከዛም ያው ወደ ራያ ቆቦም እንደመጣች በቅርብ እንደመጣች ነገረችኝ። እኔም እድለኛ ነኝ። በቃ ላገባሽ ነው የምፈልገው አልኳት። አዎ በቃ።
ባንዴ?
አዎ እዛ በቃ ላንቺ ለትዳር ነው የምፈልገው ብዬ ሄድን ማለት ነው።
እንዴት ነው አዲስ አንቺ እንዴ ደፋር ምናምን አላልሽም? ባንዴ ላግባሽ ሲልሽ?
እንዴ? አረ ላገባሽ ነው ብቻ በቃ ወዲያው ነው እንጂ ወዲያው ወዲያው እንዴ ስልክ ምናምን አለና በቃ ሻይ ቡና ልጋብዛችሁ ምናምን። ኧረ እኛ በእኛ አካባቢ እንደዚህ ወዲያው የሚባል ነገር የለም ተው አልኩት። በቃ እሺ ስልክ ልስጥህ ሂድ፣ ልጋብዛችሁ ልሰዳችሁ ምናምን አለ። ኧረ እኛ አንሄድም።
አንቺ ግን ሀሳብሽ ውስጥ ነበረ ሳምንት ሙሉ ይደውላል የሚል ነገር ሀሳብሽ ውስጥ ነበር?
እውነት አልነበረም።
ኧረ ተይ።
አዎ አልነበረም። ለምን በቃ አላለ ሰው ጋር ስተዋወቂ ስልክ ይጠይቁሻል ሰዎች አይደል? እንደዛ ነው የመሰለኝና እሱ ግን በቃ ለካ በደንብ እንትን አድርጓል።
ቁም ነገር ነው።
ቁም ነገር አድርጓል እንትን ብሏልና ድንገታዊ ነገር ሆነብኝ። ገብቶሻል? ከዛ በቃ ደወለና ያው ሲደውል ግን ደስ አለኝ ታውቂያለሽ።
በቃ እንዲህ እንዲህ እያለ መቼስ ያው 9 ዓመት ሙሉ አሳልፈን አሁን ፍጻሜ ላይ ደርሰን ያው ተጠቃለልን ማለት ነው።
10ኛ ዓመት ላይ በቃ።
አዎ።
አሁን ያለንበት ወቅት የሰርግ ወቅት ነው አይደለ? ብዙ ሰዎች የሚጋቡበት ሰዓት ላይ ነው። እናንተ ወደ ሰርጉ ስትገቡ የነበረው መቼም የሚያመጣው feeling አለ አይደለ? 9 ዓመት ደግሞ ቀላል የሚባል አይደለም። ረጅም ዓመት ቆይታችኋል።
አዎ።
የሰርጋችሁ ቀን ሲደርስ ምን ተሰማችሁ?
ሁለት ነገር፣ ሁለት ስሜት አለ። አንድ ደስታ አለ፣ አንድ ደግሞ ሀሳብ አለ። ያ ሁሉ ተደራርቦ የሆነ እንደ ግራ መጋባት ነገር አለ። ሰርጋችን ጥሩ ይሆን ይሆን፣ ያምር ይሆን፣ ይበላሽ ይሆን ምናምን ብለሽ የምታስቢ፣ ምን ይጎል ይሆን ከሌስ በቃ አእምሯችን ላይ ትንሽ ውጥረት ነበር። በእሷም ውጥረት ነበር፣ በእኔም ውጥረት ነበር። ሰው እንዳይቀየም የምንጠራቸው ውስን ስለሆኑ በጣም ከባድ ነበርና።
መርሳትም ይኖራል እኮ ለነገሩ።
አዎ በጣም።
አንዳንድ ጊዜ እጠራዋለሁኝ። አሁን ብዙ ጊዜ የቅርብ የምንለው ሰው አይ ካርድ አያስፈልገውም ይመጣል ብለን የምንዘነጋው አለ። ከዛ ያም ሰው ተቀይሞ እንደዛ።
አዎ እሷ ራሷ መጥራት የጀመርሽው አንድ ሁለት ቀን ሲቀር ነው፣ አንድ ቀን ሲቀር ነው እኮ።
ሰው ደግሞ ራሱ አስታውሶ የሚመጣ መልካም ሰው አለ። የሚገርምሽ ነገር በዛ ልክ ደግሞ ራሱ የመጣ ሰው አለ። ሳንጠራውም ራሱ ደስ አለን በጣም በዛ።
በጣም አዎ።
አዎ፣ በጣም።
እስቲ አንቺም ነይና ደግሞ የሰርጋችሁን ቪዲዮዎች እያየን።
እሺ። ይቅርታ ቅድም። በአንተ ላልፍ ነው። ይቅርታ። እሺ ሮሚና።
ሮሚና እዛ ጋር።
አሁን እዚህ ጋር ነው የመጣ ያልመጣ ሰው የምትለዩት።
አዎ በጣም ግን በጣም ብዙ ሰው ነበር።
በጣም።
ታሪኩ።
ታሪካ ወርቂት።
ይሄንን አሁን እናንተ አላያችሁትም።
አላየነውም።
አላየነውም።
እኛ ማየታችን ነው ገና።
በጣም።
ሶስተኛ ሚዜ እየመጡ ነው።
ያው እነዚህ ከባድ ከባድ ሚዜዎች፣ ከባድ ሚዜ። አሁን እኛ ልንገባ ጀመረ። ያው ገባን። ያው ቀውጠነዋል አይደል እንዴ? እ?
ብዙውን ጊዜ ሙሽራ በተለይ የኢትዮጵያ ሰርግ ላይ ሙሽራ ንጉስ ነው፣ ሙሽሪት ንግስት ናት። ተነስቶ መጨፈር የተለመደ አይደለም። አሁን ከቅርብ ጊዜ በኋላ አይደለ የመጣው። እናንተ ደግሞ እንዲህ ራሳችሁን ስታዩት ምን ተሰማችሁ? የምር መቀመጡ ይሻላል ወይስ እንደዚህ ተነስቶ መጨፈሩ?
እኔ በእኔ በኩል በጣም ነው የተደሰትኩት። ለምን ደስታዬን ከሰው ጋር መጫወት ፈልጋለሁ። ከሰው ጋር ነው በደንብ ደስታዬን ማየት የምፈልገው። ቁጭ ብዬ እኔ ደስ አይለኝም ማለት በሰርጌ ቀን እንዴት ነው ቁጭ ብዬ አይ አልልም። እና ደስ የሚለው እንደዚህ ከሰው ጋር መጫወቱ ነው ለእኔ ደስ ያለኝ። ባለቤቴም ተጫዋች ስለሆነ።
ሰርግና ሞት አንድ አይደል? በቃ ምንም ፕሮቶኮል ብዙ አያስፈልጉም ብለን መጨፈር አለ። እንዲያውም more choreography ውን አገባቡን ራሱ ብዙ ነገር ነበር ያሰብነው። ብዙ ሰው እያገደብን ነው። እንዲሁም አረ እንደዚህ አይሆንም እንደዚህ አሁን ሙሽሪት ቀድማ ገብታ ነበር ያሰብነው። ቀድማ ገብታ በቃ ኩኩሉ በሚል ጨዋታ ተፈላልገን ምናምን እንደተገኘ ምናምን ብለን ነበር ያሰብነው። ከዛ አይ ሙሽሪትማ እንዴት ከታየች በኋላማ ምናምን የሚለው እሺ ብለን ደግሞ አብዛኛ ደግሞ ድምፅ በሚለው።
ኧረ ሌላ ማስቦ ነበር።
እሺ።
እኔ ምን አሰበ መሰለሽ? እኛ ሰርጉ ላይ ቁጭ ብለን አዳራሹ ጋር እየተጫወትን እየበላን እንጠብቃቸው። እዛ ሲመጡ ሰላም እንኳን መጣችሁ ምናምን በላይ ላይ
ጭራሽ ከታዳሚው በፊት ማለት ነው። እንዴት ነው ግን የሰርጉ ቀን ቀድማችሁ ታገኛችሁ ወይስ ጭራሽ?
አረፈድን እኛም። ለዛ ወቅት እንዴት ግቡ ምናምን እየተባለ ረፍዶብን ማለት ነው። አዎ።
ጭራሽ ከተዘጋጀው እንትን አርፍደን።
አቆይ አዎ፣ እዛው ነው ደግሞ የያዘው። ላለማርፈድ እኮ ብዙ ነገር ሞክረናል። እዚህ ጋር መብራት የጠፋው።
አዎ፣ መብራት ጠፋብን ስንጨፍር። ከዛው የሰው ፍጥነት ደስ የሚለው ሞባይላቸውን አበሩና ሌላ የሚያምር
የሆነ የራሱ የሆነ እንትን ሰጡት።
ሁሉም ሰው ሞባይልን ሲያበራ light የሚያምር light ሆነ።
ሌላ እንትን ሰጠው። ምን ተሰማችሁ ግን ልክ ልትጨፍሩ እንትን ስትሉ ጠፋ?
አዎ ያው
ኧረ ጠፋ ምናምን ስል እንዳልደናገጥ ይነግረኝ ነበር። አንድ እንዳታቆሚ ዝም ብለሽ ባለሽበት mood ተወዛውዣለኝ።
እሷ ትንሽ
እዛ በጆሮሽ
እኔ እንደዚህ እንደዚህ ስል ዝም በይ ይለኛል። ያምራል ድባቡ፣ ደስ የሚል ምሽት ነው ምናምን ይለኛል።
የኬክ ቆረሳ።
እንዴ የዚህ ኬክ ታምረኛ ኬክ ብለነዋል።
እንዴት?
አሁን እንደዚህ ሲታይ ውድ ኬክ መሆን በሀገራችን ከፍተኛና ውድ ኬክ ነው ብዬ ነው እኔ ያስቀመጥኩትና ውድ ያደረገው
በገንዘብ ነው፣ በስፋት ነው፣ በመጠኑ?
አይ ለመጀመሪያ ጊዜ በእኛ ሰርግ በዚህ አመት የታገተ ኬክ ነው።
ኬኩ ታገተ።
የሰርጋችሁ ኬክ?
ታገተ።
አዎ።
እንዴት?
አልመጣም አለኝ።
ማን ያገተው? ኬክ ነው?
የብሉ ኬቭ ሆቴል ሰራተኞች በቃ አገቱትና announce ተደርጎ ኬኩ ይምጣ ተብሎ እኛ ደግሞ ልብስ ልንቀይር ተሯሩጠናል እኮ፣ ሰረ ኬክ ሊቀርብ ነው ብለን መቀየር ነበረብን ልብስ እና እሷ ሄዳለች። ከዛ በኋላ ገባን። ገብተን እየተዘጋጀ እንዳለ ኬኩ ታግቷል።
ሰው ብዙ ሊሄዱ የፈለጉ እንግዶቻችን ቆይ ኬኩን ከተቆረሰ በኋላ ነው የምንሄደው። ራት ነበር ግብዣችን እና መጀመሪያ ኬኩ ተቆርሶ ነው መሄድ ያለብን ብለው እኛን እየጠበቁ ነው ኬኩ እስኪቆረስ።
ከዛ በዛ መሀል ኬኩ ታግቷል።
ከዛ ጠፋ እንጂ። ለባብሰን ቁጭ ብለን ኬኩ እየተጠበቀ ነው። እንግዶቻችን እኛን ነው የሚጠብቁት። መሽቷል ሊሄዱ ነው፣ ግን ኬኩን ነው የሚጠብቁት ተቆርሶ ለመሄድ። ኬኩ ሲባል ኬኩ ታግቷል ተባለ። ለምንድን ነው የማይመጣው?
የለም።
ብር ክፈሉ። የምን ብር ስል የኬክ ብር ከፍለናል፣ የ decor ም ከፍለናል። እንዴ የምን አይ 40 ሰው በልቷል። እንዴ
Extra በልቷልና።
Okay፣ ከምግብ የብፌ ምግብ ላይ።
አዎ፣ extra Extra ብር እንትን ብለዋልና ሰው በልቷልና ያ ብር ካልተከፈለ ኬኩ አይመጣም።
የማይሆን ነገር። እግድ።
እንዴት ነው ግን አላስደነገጣችሁም?
በስመ አብ ሆኜ የደነገጥኩኝ እኔ እንደዛ ሆኜ አላውቅም። አፈርኩ በቃ እውነት።
ደግሞ የሚያናድደው እኮ እንቁልልጭ ነው። ኬኩን እዛ ጋር
ደግሞ ፊት ለፊታችን እንደዚህ ይዘውታል እኮ ፊት ለፊት ላይ ማዶ እኮ አለ ይታያል፣ ግን አታገኟትም።
አታገኟትም።
እንዴት ነው ግን መጨረሻ ላይ እንዴት መጣ ወደዚህ?
ከዛ
መጨረሻ ላይ ያው ከፍተኛ እኔ እንጃ የተባበሩት መንግስታትም እንደዚህ አይነት ውይይት አድርጎ አያውቅም።
ተወያዩ፣ የሴት የወንድ አጃቢ ምናምን ሁሉም ሄዱ።
ተደራደራችሁ በሰርጋችሁ ቀን?
ብዙ ሰው ገባ በቃ።
ከዛ እባካችሁ የኬክ ወደ መድረክ ይግባ።
አዎ በቃ ተባለ። ብቻ ያው እኛም አልከፈልንም። ከዛ በኋላ ያው መሆኑ ላይቀር ያ መጨረሻ ላይ እንደምንነጋገር ሰው አግባባ እና ወይም መጥቶ ብሩን ይቀበል ብንልም አይ በዛው አስገቡልኝ ምናምን ሲል ባለቤቱ በጣም
እኔ በጣም ነው የደነገጥኩት። ሁሉም ወረዱ፣ የሴት ሚዜ ወረደ፣ ወንድ እኛ ብቻ ቀረን እዛ ጋር ኬኩን ለምንትን ለማለት፣ አዎ ለማምጣት ፊት ለፊት እየታየ አልመጣም አለ ኬኩ።
ከዛ በኋላ በቃ በስንት መከራ እዚህ ደረሰ።
እንኳን ደስ አላችሁ፣ እንኳን ደስ ያላችሁ፣ ፍቅርና ሰላም ጤናውን ይስጣችሁ። ልጅ ወልዶ ለመሳም ወግ ማዕረግ ያብቃችሁ።
ሌሎች ገጠመኝ ውስጥ ከኬኩ ውጪ?
10 ሰዓት ላይ ሜካፕ ሊሰሩኝ እኔ 9 ሰዓት ላይ shopping ነበርኩ 22።
አዎ በቃ እሱ
የሰርግሽን ሜካፕ ነው ወይስ ለፎቶ?
የሰርጌ ሜካፕ።
10 ሰዓት ልትሰሪ?
ቅዳሜ 10 ሰዓት ሊሰሩኝ እኔ 9 ሰዓት 22 የቀረኝ ዕቃ ነበረ እሱን ለመግዛት።
እሱን ለመግዛት ሄደሻል?
እየደወሉ ኧረ እባክሽ ሙሽሪት ነይ።
አዎ፣ ብቻ መወካከብ አለ።
9 ተኩል ደረስኩ እዛ።
መወካከብ አለ በጣም በጣም እሱ ያው እንደ ገጠመኝ አዎ።
ሰርገኛ እንደዚህ ነው ሁሌም ይባላል።
ትዳርን የሚፈሩ ሰዎች አሉ። እናንተ ደግሞ የ9 ዓመቱም አለ፣ ከዛ አሁን ደግሞ ትዳር ጀምራችኋል እና ሁለቱንም step ታውቁታላችሁ ብዬ ነው። ለሁለቱም ቅርብ ናችሁ።
ዋናው ነገር ላይ በጓደኛ በፍቅረኛ ላይ ፍቅረኛ ሆነው ሲቆዩ ግልጽ መሆን፣ በጣም ግልጽ መሆን በጣም ያስፈልጋል። እሱ እዛ እንግሊዝ ሀገር ሆኖ እኔ ሲደውልልኝ የት ነሽ? ቤት ነኝ፣ በቃ ቤት ነኝ። የት ነሽ? ጓደኞቼ ጋር ነኝ። ያ ጓደኞቼ ጋር እንደሆንኩ ያውቃል። አንድም ነገር መዋሸው ነገር የለም እና ከምንም በላይ ግልጽ መሆን ደስ ይላል። ማንም ሰው ሳይዝናና እኮ አይኖርማ። እየተዝናና እንኳን ቢሆን live ነው ማሳየው፣ እየተዝናናው ነው ብዬ ነው ማሳየው። ሄጂ ነው የሚለኝ እሱ ራሱ እንድዝናና ይፈቅድልኛል። ግን መሸዋወዱ መደባበቁ ምንም አላስፈላጊ ነገር አለ። እንድትቆይ አያደርግሽም። ብዙ ረጅም ጊዜ እንድትሄጂ አያደርግሽም። እና ግልጽነት በቃ የት ነሽ? እዚህ ጋር ጓደኞቼ ጋር ዛሬ ግብዣ አለኝ፣ እነሱ ጋር ነኝ፣ በቃ እነግረዋለሁ፣ እሄዳለሁ። በቃ እና ትልቁ ነገር በግልጽ ማውራት ነው የመሰለ ነገር የለም። አዎ፣ ደስ ይላል።
አዎ ግልጽነት ወሳኝ ነው። መተማመንን ያዳብራል።
እንግዲህ ለእናንተም መልካም ጋብቻ፣ ረጅም ዓመት አብራችሁ ኑሩ።
አሜን አሜን።
ለእኔም በጣም አመሰግናለሁ።
በጣም እኛም እናመሰግናለን። እኛንም አክብራችሁ እዚህ ድረስ መጥታችሁ ይህን የመሰለ ቃለ ምልልሶችን በማድረጋችን የተሰማን ደስታ በእኔና በባለቤቴ አዲስ የቆቦዋ በጣም አመሰግናለሁ።
አይ ደስ ይላል። እኛም በጣም እናመሰግናለን። ቤታችን ድረስ ተገኝታችሁ ቃለ መጠይቅ ስላደረገችሁልን እናመሰግናለን። እኛ ጋር እንዲያውም ይሄ ጫጉላ ይባላል። ጫጉላ አንድ ወር ሰው አይወጣም ከቤቱ፣ ሙሽሮች አይወጡም፣ ሚዜዎች ናቸው የሚያበሏቸው። እኛም ይኸው አንወጣም።
ያው የክትፎ ጣባ በስዬ ጠዋት ጠዋት ገንፎ ነው። በቃ በቅቤ በደንብ ነው። ቅቤ መቀባት አለ። በቃ ጫጉላ ቤት አትውጡ ነው የምንባለው። በቃ እንደዚህ ነው ባህሉ።
ትላንትና ተቀብቶ ነበር። ቅቤ ቀብቼው እንዳይንሸራተት በላጣው እንደዚህ አድርጌ ያዝኩት በዚህ ጋር።
በደንብ።
አሰርኩት በዚህ ጋር እና በደንብ ቀባሁት። አታዩም እንዲያምሩበት።
የራያ ባላባት መስዬልሽ በቃ ወደፊት ተያይዘን ነው የምንሄደው።
ወስጄ አሳየዋለሁ።
እናመሰግናለን። ክብር ይስጥልን።
ተመልካቾቻችን፣ በአዲስ ሙሽሮች ቤት ተገኝተን የሰርጋቸውን፣ የትውውቃቸውን እንዲሁም የተለያዩ ነገሮችን እያነሳን ቆይታ አድርገናል። የነበረን ቆይታ የተመለከታችሁትን ይመስል ነበረ። ቀሪ የኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።